በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ የመንፈሳዊ ጉዞ ፕሮግራማችን ነው። እንግዲህ የዓመቱ ማገባደጃ ላይ ስንገኝ ክርስቲያናዊ የሆነ የአዲስ ዓመት ዝግጅት ምን ይመስላል፣ እንዲሁም ደግሞ በሀገራችን በኢትዮጵያ የዘመን መለወጫ በዓልን ከመጥምቁ ዮሐንስ ጋር በማገናኘት እናከብራለን። እንኳን አደረሳችሁ እንባባላለን። ይህ ምን አይነት መንፈሳዊ ፋይዳ አለው የሚለውን በዛሬው አጭር የመንፈሳዊ ጉዟችን እንዳስሳለን፣ እንመለከታለን።
ሲናገር ሕይወቴ።
የዘመን መለወጫ በዓልን ስናከብር ወይም የአዲስ ዓመት በዓልን ስናከብር በልዩ መልኩ በተለይ ለክርስቲያኖች አዲስ ሕይወትን በክርስቶስ አማካኝነት ለኖርን ሰዎች ልዩ መንፈሳዊ ፋይዳን ይዞ ይመጣል። ቀናትን ከመቀየር፣ ጊዜያትን ከመለወጥ፣ ወቅቶችን ዓመተ ምሕረትን ከመለወጥም ባሻገር ምሕረት ያስገኘልንን የጌታችን የኢየሱስ ክርስቶስን የእሱን የማዳን ስራ እንድናስታውስ እንጋበዛለን። ከዛ ጎን ለጎንም ደግሞ ምን አይነት መንፈሳዊ ለውጥን ክርስቲያን ሊያደርግ ይገባል የሚለውን ነገር በልዩ መልክ በመንፈሳዊ ሀሳብ ሆነን ልናስተነትን ይገባል። እንግዲህ በመጽሐፍ ቅዱስ ውስጥ እውነተኛ ለውጥ የሚጀምረው ከልብ እንደሆነ በብዙ የመጽሐፍ ቅዱስ ክፍሎች ውስጥ እንመለከታለን። ልብ ሲባል በመጽሐፍ ቅዱስ ውስጥ እንዲሁ ደምን የሚረጭ የሰውነት ክፍል ማለት ብቻ ሳይሆን በተለይ የሰው ልጅ ዋናውን የማስተንተኛ የማሰቢያ ቦታውን የሚያመለክት ነው። ልቦና ሲባል ልብን ገዛ እያልን ስንናገር በመጽሐፍ ቅዱስ ውስጥ ማስተዋልን የሚያሳይ ነው። ጥበብ የሚቀመጥበት ቦታ፣ መንፈስ ቅዱስ የሚቆጣጠረው፣ መንፈስ ቅዱስ የሚያድርበት ቦታ፣ የእግዚአብሔር ቃል የሚኖርበት ቦታ፣ በሁለንተናችን እግዚአብሔር እንዲነግስ ፈቅደናል ስንል ልባችንን እንዲቆጣጠር በመፍቀድ ነው። ስለዚህ ልብ ስንል በክርስቲያን ሕይወት ውስጥ ልዩ ስፍራ አለው። ስለዚህ አዲስ ዓመትን ስናከብር አዲስ የሆነን ማንነትን፣ አዲስ የሆነ ልብን ጌታችን ኢየሱስ ክርስቶስ እንዲሰጠን በጸጋው አማካኝነት ተለውጠን አዲስ እንድንሆን በጸሎት የምንበረታበት እግዚአብሔር አምላካችንን የምንለምንበት ጊዜ ነው። እንግዲህ በሀገራችን በኢትዮጵያ ልክ የደመናው ጊዜ፣ የዝናቡ ጊዜ፣ የመብረቁ ጊዜ አልፎ ሰማይ ሁሉ ተከፍቶ ብሩህ የሆነ ብርሃን፣ ብሩህ የሆነ ሰማይ እንደሚታይ ሁሉ እኛም በመንፈሳዊ ሕይወታችን በዚህ በአዲስ ዓመት ጊዜ ልክ እንደ ደመና፣ እንደ ጭጋግ ሆነው፣ እንደ ዝናብ ሆነው እንዳንላወስ፣ እንዳንሄድ፣ በመንፈሳዊ ሕይወታችን እንዳናድግ የሚከለክሉንን የክርስቶስ ብርሃን ወደ ሕይወታችን እንዳይገባ የሚከለክሉትን ማንነቶች ሁሉ እንድናጠራ በጸጋው አማካኝነት ንጹሕ እንድንሆን ሌላ እድልን ያስገኝልናል። እንግዲህ የሚያደርሰን የጊዜ ባለቤት ሁሉ ጌታችን ኢየሱስ ክርስቶስ ራሱ ነው። ስለዚህ ጌታ ኢየሱስ ክርስቶስን በመተማመን እግዚአብሔርን በማመን ይሄንን የአዲስ ዓመት ጉዟችንን እንጀምራለን። በልዩ መልኩ በክርስትና ሕይወት ውስጥ ይሄንን የዘመን መለወጫ በዓል የምናከብረው ከመጥምቁ ዮሐንስ ሕይወት ታሪክ ጋር በማዛመድ በማገናኘት ነው። ለዚህ ነው መስከረም 1ን ቅዱስ ዮሐንስ እያልን የምናከብረው። መጥምቁ ዮሐንስ በመጽሐፍ ቅዱስ ውስጥ ከተጠቀሱ ታላላቅ ከሚባል ሰው መካከል በመጽሐፍ ቅዱስ ውስጥ ያለ ማንም የማይደርስበት ጌታ ኢየሱስ ራሱ የመሰከረለት ታላቅ ቅዱስ መጥምቁ ዮሐንስ ነው። ይህ መጥምቁ ዮሐንስ የአሮጌው ስርዓትን መደምደሚያ የተመለከተ፣ የአዲሱ ስርዓትን ጅማሬ ደግሞ ለፍጥረት ሁሉ ያበሰረ፣ ፍጥረት ሁሉ በመቃተት ይጠባበቀው የነበረውን ነገር፣ ነቢያቶች ሁሉ የጓጉለትን፣ እነ አብርሃም እነ ይስሐቅ እነ ያዕቆብ እንደ ሙሴ ያሉ ታላላቅ ነቢያቶች እንኳን ለማየት ይጠብቁት የነበረውን ጊዜ በዓይኑ የተመለከተ እንዲሁም ደግሞ የማዳኑን ስራ ሁሉ ያስጀመረ ነው። መጥምቁ ዮሐንስ ልክ እንደ ጌታችን እንደ ኢየሱስ ክርስቶስ ሁሉ እሱም የውልደቱ ታሪክ ሁሉ በመልአኩ ቅዱስ ገብርኤል ለአባቱ ለዘካርያስ የተበሰረለት ነው። እንዲሁም ደግሞ ከተወለደ ጊዜ ጀምሮ ለእግዚአብሔር የተለየ ይሁዳ በሚባል ምድረ በዳ ውስጥ ራሱን ለይቶ ይኖር የነበረ ጌታ ኢየሱስ ራሱ እንደሚል ያ ይመጣል የተባለው ኤልያስ በእሳት ሰረገላ ወደ ሰማይ ሲወጣ ያያችሁት ኤልያስ ይህ መጥምቁ ዮሐንስ ነው እያለ እንደተናገረው የአዲሱ ጅማሬ ሁሉ ምሳሌ ነው። መጥምቁ ዮሐንስ ራሱን እኔ ድምፅ ነኝ፣ ነገር ግን ስለ ቃል ልመሰክር መጣሁ እያለ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እርሱ ነው፣ እርሱ የሚላችሁን ስሙ፣ እርሱን ተከተሉ እያለ ደቀ መዛሙርቶችን እሱን ይከተሉት የነበሩትን ሁሉ ወደ ክርስቶስ ያሻገረ የመራ ነው። መጥምቁ ዮሐንስ በነበረበት ጊዜ እሱ በውሃ ያጠምቅ ነበር። ይሄ የሁለንተናዊ የመንጻት ስርዓት የሚባለውን ያንን በጥምቀት አማካኝነት በውሃ ጥምቀት ያደርግ ነበር። ነገር ግን በኋላ በመንፈስ ቅዱስ እሳት ወደሚያጠምቀን ወደ ኢየሱስ ክርስቶስ ሕዝቦችን ሁሉ የመራ ነው። የአሮጌውን ስርዓት ደምድሞ አዲሱን ስርዓት ያስጀመረ ነው መጥምቁ ዮሐንስ። ከምንም በላይ መጥምቁ ዮሐንስ ስለ እውነት ሲል ራሱን አሳልፎ የሰጠ ነው።
እሱ ምክንያቱም በወቅቱ የነበረው ታላቅ የሚባለው ንጉሥ ሄሮድስ የፈጸመው ተግባር አስነዋሪ በመሆኑ፣ እሱ የወንድሙን ሚስት የራሱን ሚስት ፈቶ በማግባቱ ምክንያት የሰራው ስራ አግባብ አይደለም በማለት በይሁዳ በረሃ ላይ ይህንን ነገር በመቃወሙ ምክንያት እስከ ሞት ህልፈት ድረስ የሚያደርሰው ታላቅ ነቢይ ነው። ይህንን ነቢይ ነው እንግዲህ በዚህ ዓመት በተለይ 2014ን አዲሱን ዓመት በምንጀምርበት ጊዜ ልክ የመጥምቁ ዮሐንስን ሕይወት ማንነት ተላብሰን እንድንሄድ እንጋበዛለን። ሕይወታችን ያ ውብ የሚያደርገውን ክርስቶስን የእሱን ቃል እንድናስገባ እንጋበዛለን። ያለ ክርስቶስ እኛ ድምፅ ብቻ ነን፣ እንዲሁ የሚጮህ የሚንሸዋሸው አይነት ማንነት እንጂ ሕያው የሆነ ማንነት ስለማይኖረን ልክ እንደ መጥምቁ ዮሐንስ ያ ቃል የሆነው ክርስቶስ ሊነግስብኝ ይገባል፣ እኔ ዝቅ ዝቅ ልል ይገባል፣ እርሱ ግን ኃያል የሆነው አምላክ ከፍ ከፍ ሊል ይገባል ብለን ራሳችንን እንድናስገዛ እንጋበዛለን። ባለፉት ዓመታቶች ሁሉ የኖርንባቸው ያልተሳኩልን የተጠራጠርናቸውን ጥርጣሬዎችን ሁሉ በጌታ ቃል እንድንለውጥ በዚህ አዲስ ዓመት እንጋበዛለን። ምክንያቱም መጥምቁ ዮሐንስ እንኳን ይህንን ሁሉ ታላቅ ነገር አድርጎ ይህንን ሁሉ ነገር እያደረገ ሰዎችን ሁሉ ወደ ክርስቶስ እየመራ ይመጣል የተባለው መሲህ ይህ ጌታ ኢየሱስ ነው እያለ መስክሮ እንኳን በወህኒ ቤት በንጉሥ ሄሮድስ አማካኝነት ታስሮ በነበረበት ጊዜ ደቀ መዛሙርቶቹን ልኮ ክርስቶስን ምን ብሎ ያስጠይቃል? ይመጣል የተባለው መሲህ አንተ ነህ ወይስ ሌላ እንጠብቅ በማለት ደቀ መዛሙርቶቹን እንዲጠይቁት ያደርጋል። ይሄኔ ጌታ ኢየሱስ ራሱ ምን ይላል? ስለምትመለከቱት ስላያችሁት ነገር ሄዳችሁ ለመጥምቁ ዮሐንስ ንገሩት ይላቸዋል። ላፍታ ምናልባት ይህንን የመሰለ ታላቅ ነቢይ ክርስቶስ እንኳን የመሰከረለት ይህ ታላቅ ነቢይ እንዴት በክርስቶስ መሲህነት ሊጠራጠር ይችላል ብለን ልንጠይቅ እንችላለን። አንዳንዴ በሕይወት ጉዟችን ውስጥ ጥርጣሬ ያጋጥመናል። አንዳንዴ የምንፈራባቸው፣ የታከትንባቸው፣ አይሳካልንም ብለን የተውናቸው ብዙ ነገሮች አሉ። በተለይ ባለፈው በ2013 ዓ.ም ተስፋ የቆረጥንባቸው፣ ያለቀስንባቸው፣ ብቻችንን እኛና እግዚአብሔር ሆነን የምናውቃቸው ብዙ ነገሮች ይኖራሉ። መንፈሳዊ ሕይወታችንን የሸረሸሩብን፣ እምነታችንን ያሳጡን፣ ልባችንን የሰበሩን ብዙ አይነት ነገሮች ይኖራሉ። ነገር ግን ጌታ ኢየሱስ ከመጥምቁ ዮሐንስ ይህ ጥያቄ በመጣለት ጊዜ ለደቀ መዛሙርቶቹ የሚላቸው ያያችሁትን ሄዳችሁ ንገሩ። ምክንያቱም ለምን ማየት የማይችሉ የነበሩ እውሮች ማየት ችለዋል። መራመድ የማይችል መራመድ ችሏል። የሞተው ከሞት ተነስቷል። ለምጣሙ ከለምጡ ነጽቷል። ለድሆች ወንጌል እየተሰበከ ይገኛል በማለት ይነግራቸዋል። ይህ ምን ማለት ነው? ይህ በትንቢተ ኢሳይያስ ውስጥ መሲሁ ሲመጣ፣ ያ የተቀባው ክርስቶስ ሲመጣ የሚያከናውናቸው ተግባራቶች ተብለው የሚገለጹ ናቸው። ስለዚህ ጌታ ኢየሱስ ምንድን ነው ያደረገው? መጥምቁ ዮሐንስን እምነቱ የተሸረሸረ በሚመስልበት የሕይወት ክፍሉ ውስጥ ምን ያደርገዋል? የጌታን ቃል ያስታውሰዋል። ስለዚህ ይህንን ልናደርግ እንጋበዛለን። በዚህ በአዲስ ዓመት አዲስ እድል፣ አዲስ የንስሐ ጊዜ፣ አዲስ በእግዚአብሔር ቃል የመሞላት እድል ይሰጠናል ለእያንዳንዳችን። ይህ ደግሞ የእግዚአብሔር በረከት የእግዚአብሔር ስጦታ ነው። ለዚህ ነው እንኳን አደረሰህ እንኳን አደረሰሽ የምንባባለው። ድጋሚ በጌታ ቃል ለመሞላት፣ ድጋሚ ተስፋ የቆረጥንበትን ያዘንበትን ማንነት ሁሉ በክርስቶስ ቃል ለመሙላት ተጋብዘናል። ስለዚህ ስንጠራጠር፣ አንዳንዴ በሕይወታችን ውስጥ የእግዚአብሔር መኖር ግራ ሲገባን፣ አንዳንዴ የምንመለከታቸው ነገሮች ትርጉም ሲያጡ ክርስቶስ የሚለን ምንድን ነው? ወደ ቃሉ ተመለሱ። ቃሉ ለምን እምነትን የሚጨምር ኃይል ስላለው፣ ቃሉ ራሱ የክርስቶስ የራሱ አንደበት ማንነት ስለሆነ፣ የሚፈውስ አዲስን የሚያደርግ ስለሆነ ይህንን ቃል ነው ደግሞ ወደ ልባችን እንድናስገባ የምንጋበዘው፣ ልባችንን አዲስ የሚያደርገው። ልክ መዝሙረኛው ዳዊት እንደሚል ጌታ ሆይ አዲስ ልብን ፍጠርልኝ፣ ቀናውን መንፈስ በውስጤ አድስ እያለ እንደሚናገር ጌታ ሆይ ያንተ ቃል ሲገባ ምድር ባዶ በነበረ ጊዜ፣ ጨለማ በነበረ ጊዜ፣ ቅርጽ አልባ በነበረ ጊዜ ቅርጽ እንዳስያዘው ብርሃን እንዳመጣው የኔንም ልብ ብሩህ የሚያደርገውን ቃልህን በዚህ አዲስ ዓመት ላክልኝ፣ በቃልህ ልመስረት፣ በቃልህ ልጽና ብለን ልንጸልይ፣ ልንበረታ፣ ራሳችንን ልናዘጋጅ ይገባል። የድሮ የሆኑትን የማይጠቅሙንን ነገሮች፣ እርም የሆኑትን ነገሮች፣ እኛን እግዚአብሔርን በማወቅ የማያሳድጉንን ማንነቶች በዚህ በ2013 ዓመተ ምህረት ልናስወግዳቸው፣ አዲስ የሆነውን ደግሞ ማንነትን ደግሞ በ2014 ልንይዝ በክርስቶስ ጸጋ ተማምነን ጸንተን መንፈሳዊነታችንን ልናሳድግ ይገባል።
ስለዚህ አዲስ ዓመትን ለመቀበል በምናደርገው ዝግጅት ሁሉ የተባረከ የተቀደሰ ዝግጅት፣ ራስን የመመርመር፣ አሮጌውን ማንነት ትተን አዲሱን ለመያዝ ልክ እንደ አዲስ የወይን አቁማዳ ሆነን ለአዲሱ ዓመት ለጌታ ጸጋ ለጌታ ቃል መዘጋጀት የምንችልበትን ጸጋውን በረከቱን ሁሉ ያብዛልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። የተባረከ የተቀደሰ የዝግጅት ጊዜ ያድርግልን።
ከጽድቅ ሕይወት ዜማ በዝቶ ስትዘምር በአደባባይ በመድረክ ላይ ለማያምኑ አይከብድም